እናንተ እነዚህ ልጆች ቤተሰብ አላበዙትም ወይ? እውነት ለመናገር አላበዙትም ሁላቸውም ማለት ነው። አብርሽም ይሆን ሩታ፣ ጸጌም ትሆን ዳኒም ማለት እንትን አላበዛችሁትም? እንደዚህ አይነት ነገር ቪዲዮ ቀርጻችሁ የምትለቁልን በሰላም ነው? እንግዲህ ጸጌ አብርሽና እሷን ቡታጀራ ገብቻለሁ ብላ አምጥታ ፖሰተች ማለት ነገር ወዴት ወዴት እየሄደ ነው? ቤተሰብ guys፣ ኧረ ክብር ይበልጣል እንዴ! የምሬን ነው የምላችሁ፣ ክብራችሁን ጠብቁ እንጂ ምንድን ነው ይሄንን አክል ሰርታችሁ እኮ ታገኛላችሁ ገንዘብ። ገንዘብ ቀላል ነገር ነው። ጤንነት ካላችሁ ሰርታችሁ የምታመጡት ገንዘብ ነው። ምንድነው ይህንን አክል ራስን ማራከስ፣ ራስን ማዋረድ ምን የሚሉት ነው? አሁን አንቺ ምን ልታረጊ ተከትለሽ ገባሽ ቡታጅራ? ምን ልትሰሪ አሁን? ለምን መጣሽ አይደለሽም። ምክንያቱም ለምን መጣሽ ካልኩኝ እንዴት ሀገር የጋራ ነው ሊሉኝ ይችላሉ ነው። ነገር ግን ለምን ወሰደሽ ከሰው ባል ጋር እዛ ትቀመጫ እንዴ? ከዳኒ ጋር። ዳኒ ነገሩ የሜሪ ባል ነው ተብሏል። የውሸት ባል ማለት ነው። እንደምንም ብለሽ ጎትተሽ መውሰድ እኮ ትችያለሽ። አሁን አንዳንድ ልጆች ሩታም እንዳልሄደች ታውቂያለሽ። በመቀጠል ደግሞ አብርሽም ይሁን ሩታም የሚሰሩትን ስራ መሆኑን ታውቃላችሁ። ለምንድን ነው እንደዚህ የምታወሩት የምትለው ልጆች አላችሁ። ከብር ከገንዘብ ክብር ይበልጣል። Okay ክብር ይበልጣል። የምሬ ነው የምላችሁ። አሁን ደግሞ በጣም እያበሳጩን ነው ማለት ነው። እና እውነት ይሄ ነገር ዲራማም ይሁን እውነት በጣም ያስጠላል። የሚያስጠላ ትምህርት ነው ወይም ደግሞ ስራ ነው። እንዴና እኛ እኮ ሽንት ቤት እያጠብን ገንዘብ የምናገኝ ሰዎች ነን። እነሱም እኮ የጉልበት ስራ ሰርተው ወይም ደግሞ ሁለታቸው ሁሉንም እየጥንድ ጥንዱ ሰርቶ ወይም በክብር ክብር በማይነካ መልኩ ሰርተው እኮ መለወጥ ይችላሉ፣ ገንዘብ ማግኘት ይችላሉ። ታዲያ ስራስ ቢሆን ይህንን አክል ምን የሚሉት ነው? እኔ አሁን ከሁሉም እቺን አቃጥላ የምትደፋኝ ጸጌ ማለት ነው። ሰሞኑ አብረሽ ከዚህ በኋላ ከህይወቴ ማስወጣት ካለብኝ አስወጣታለሁ፣ አጠገቤ አትደርስም ብሎ ነበረ እና እርቅ አለው እየረባሻት ያለው ለሩታ እየረባሻት ያለ ይሄ ይሆናል ብሎ ተናግሮ ነበረ። ታዲያ እንዴት ወሰድካት? ወደ ቡታጀራ ለምን ወሰድካት? አብረሽ ለምን ወሰድካት? ለምን እንደወሰዳት ግን ግራ እየገባኝ ነው። ለማንኛውም ቪዲዮ ሲለቀቅ ምና ይሆናል። ሀላስ በቃ ከዚህ በኋላ የምን መጨናነቅ ነው? የምን መሳደብ ነው? መብታቸው ነው። የፈለጉትን ነገር ማድረግ ይችላሉ። ታዲያ ተመልካችኛ ምን አግብቶ ነው? አንቺ ለምን እንዲያልሽ፣ አንተ ለምን እንዲያልክ፣ የፈለጉትን ይስሩ። ሩታም ትስራውን። ሩታ እያለቀሰች ነው፣ ለሩታ ክብር የለውም የምትሉ ልጆች አላችሁ። ለሩታ ክብር የለውም ካላችሁ ከሆነ እያለቀሰች ነው የምትሉ ልጆች፣ እሷ እኮ አልሰራም ማለት እኮ ትችላለች። አልሰራም እንደዚህ አይነት ስራ ለምን እሰራለሁ? እኔ በእሷ ቦታ አልሰራም፣ አልሰራም፣ of course አልሰራም። ራሴን ዝቅ የሚያደርግ ነገር፣ ክብሬን ዝቅ የሚያደርግ ስራ አልሰራም። የሚቀረው እኮ ገንዘብ ነው እንጂ ምንም አይደለም። ሰርቼ በጉልበቴ ማምጣት እችላለሁ። አልሰራም። ስለዚህ እኔ ለምን አለቀሰች፣ ለምንድን ነው የምታለቅሰው ማለት አልችልም። አልሰራም። ለምንድን ነው የምሰራው? ስሪ ስትባል አልሰራም። ማን ይጠይቃታል? በግድ አስገድቶ የሚያሰራት አለ? የለም። አልፈልግም ትላለች እኮ መብቷ ነው። ማንም ያስገድዳት የለም። አብርሽም ደግሞ እንደዛ እየሄደ እየሰራው ያለው እሱ ራሱ አልሰራም ማለት ይችላል። ነገር ግን እኔ ምን እንደሆኑ አሁንማ ጉድ አፍልተዋል። አሁንማ በቃ በዚህ አጋጣሚ እኔ በእናንተ ምንም አልጠብቅም። በነገራችን ላይ በሁለታችሁ ማለት ነው ምንም አልጠብቅም ካሁን በኋላ። እውነቴ ነው የምላችሁ ቤተሰብ ስለ ራሳችሁ አስቡ እንጂ ስለ ሰው አታስቡ። እንዴ የሞተ ዘመድ ራሱ ቀብረናል። ምን ነው ይህንን አክል ከዚህ በኋላ እኔ አልጨነቀውም አላስብምም። ሲጀመር አልጠይቅምም። በአገር በኩል ራሱ ለምን እጠይቃለሁ? እንደዚህ እየተቃቀፉ እየተደጋገፉ ሰሞኑ በህይወቴን ትወጣለች፣ በቃ አጠገቤ አትደርስም፣ እህትነት ነበረ ይቀራል፣ አጠገቤ አትደርስም ብሎ ነበር አብረሽ። ይኸው ዛሬ እንግዲህ እቅፍ አድርጋ መኪናው ላይ መጣች። እሺ ምን የሚሉት ነው ይሄ? ሩታም ትላንትና ዳኒ ጋር ሄዳለሁ አለች። ዛሬ እኮ አሁን ቪዲዮ ይቀረጻል፣ ይለቀቃል። ያ ቪዲዮ እውነትም አይሁን አትሄድ እኮ ሩታ እኮ አልሄደችም የምንበል ባትሄድ ራሱ ለቪዲዮ ትሄዳለች፣ ለቪዲዮ ማለት ነው። ሻንጣ ይሸከፋል፣ ይካሄዳል። ያንን ራሱ እኮ ክብር እኮ በጣም ነው ዝቅ የሚያደርገው ከመጠን በላይ ማለት ነው። ቤተሰብ የሚባል ነገር እኮ አለ። ሁለታችሁም ቤተሰብ የሚባል ነገር እኮ አለ። ነገር ግን እኔ ምንም ልል አልችልም። ውድ ቤተሰቦቼ ቪዲዮ ሲለቀቅ አይተን በቃ ሀሳብ አስተያየት ስጡ። በዛ እንትን